በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልዳን፣ በመንፈስ ቅዱስ መንፈሳዊ የተባላችሁ ክርስቲያኖች በሙሉ ይህን ድምፅ የምትሰሙት በወደደን እስከ መስቀል ሞት ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም ሰላምታዬ በያላችሁበት ስፍራ ይድረስ። እንደምን ቆያችሁ? የእመ አምላክ የወላዲት አምላክ የቅድስተ ቅዱሳን ንጽሕተ ንጹሐን ወላዲት አምላክ በረከቷ አማላጅነቷ ከሁላችን ጋር ይሁን። እንደ እግዚአብሔር ፍቃድ ስለ ቅዱስ ጴጥሮስ በምዕራፍ 1 ላይ የተወሰኑ ነገሮች ተነጋግረናል። ዛሬ እግዚአብሔር እንደፈቀደው መጠን ደግሞ የተወሰነ ነገር እንነጋገራለን። ለአባቶቻችን ምስጢርን የገለጠ አምላከ ቅዱሳን ምስጢሩን ገልጾ ያስተምረን። ቅዱስ ጴጥሮስ የሐዋርያት አለቃ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ብዙ ቃል ኪዳን የገባለት የማሰር የመፍታት ስልጣንን የሰጠው ታላቅ አባት ነው። በረከቱ በእኛ ላይ ይደር። በእውነት ቅዱስ ጴጥሮስ ከጌታ እግር ስር ቃለ ወንጌልን የተማረ፣ ከክርስቶስ ብዙ ነገር የተማረ አባት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን የገለጠለት እንዲሁም ስልጣነ ክህነት የሰጠው የማሰር የመፍታት ስልጣን የተሰጠው አባት ነው። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ብሎ ክርስቶስ ኢየሱስ በፊልጶስ ቂሳርያ አንተ የእግዚአብሔር ልጅ እግዚአብሔር ነህ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ በማለቱ ይህንን የመሰለ ታላቅ የሆነ ምስጢር እንዲሁም ስምዖን የተባለውን ስም አንተ ጴጥሮስ ኬፋ ትባላለህ ብሎ በአንተ አለትነት ቤተ ክርስቲያኔን እመሰርታታለሁ፣ የገሃነም ደጆች አይችሏትም ብሎ ክርስቶስ ኢየሱስ ቃል የገባለት ያስተማረው ሐዋርያ ነው። በረከቱ ይደርብን። ቅዱስ ጴጥሮስ ብዙ ቦታ ክርስቶስን እየጠየቀ ከጌታ እግር ስር የተማረውን እንዲሁም እየጠየቀም የኖረ አባት ነው። እስቲ ዛሬ በጥያቄ እንጀምረውና በማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ላይ ከዚያም በኋላ ጴጥሮስ ወደ እርሱ ቀርቦ አቤቱ ወንድሜ ቢበድለኝ ስንት ጊዜ ልተውለት አለው። እስከ 7 ጊዜ ነው አለው። ጌታችን ኢየሱስ ክርስቶስም እንዲህ አለው፣ እስከ 70 ጊዜ 70 ነው እንጂ እስከ 7 ጊዜ አልልህም አለው። ይህን ጥያቄ የጠየቀው ጴጥሮስ ነው። ጴጥሮስ ወደ ክርስቶስ ሄዶ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ አለ። ክርስቶስ ግን አይ 7 ጊዜ ብቻ አይደለም 70 ጊዜ 70 አለው። አሁን 70 ጊዜ 70 የሚለውን ቃል ስንመለከት በሂሳብ ስሌት አስበን 70 ጊዜ 70 4900 ብለን ይሄን ያክል ጊዜ ይቅር እንድንል ማለቱ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ 70 ጊዜ 70 ለቁጥር ስሌት ወስኖት ማለት ሳይሆን 7 ቁጥር ያው በዕብራይስጥ ፍጹም የሆነች ነች። ፍጹም ስለሆነ ይቅርታውም ይቅር በማለት እንደሚገባ እስከ ፍጻሜውም ትዕግስትን መቀጠል እንደሚያስፈልግ ያስተማረበት ነው። 7 በዕብራይስጥ ወይም በዕብራውያን ፍጹም የሆነች ቁጥር ስለሆነች 70 ጊዜ 70 ብሎ የምህረት አምላክ የይቅርታ አምላክ መሆኑን ለቅዱስ ጴጥሮስ መድኃኔዓለም ኢየሱስ ክርስቶስ በስጋ ማርያም በተገለጠ ጊዜ አስተምሮታል። በሌላ ቦታ ደግሞ ክርስቶስን አንድ ጥያቄ ጠይቋል ጴጥሮስ። በዚሁ በማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ጀምሮ ቃሉ ይገኛል። ከዚያም በኋላ ጴጥሮስ መልሶ እኛ ሁሉን ትተን ተከተልን፣ እንግዲህ ምን እናገኛለን አለው። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የተከተላችሁኝ እናንተ በዳግም ልደቴ የሰው ልጅም በክብር ዙፋኑ በተቀመጠ ጊዜ እናንተ በ12ቱ ዙፋን ላይ ትቀመጣላችሁ፣ በ12ቱ ነገድ እስራኤል ላይም ትፈርዳላችሁ ብሎ ቃል የገባላቸው በ12ቱ ነገደ እስራኤል ጴጥሮስ ክርስቶስን ሁሉን ትተን ተከተልን ምን እናገኛለን ባለ ጊዜ በ12ቱ ነገደ እስራኤል ላይ እንደሚፈርዱ በዳግም ምጽአቱ ጊዜ ይህንንም ቃል የተቀበለ ታላቅ አባት ነው። በረከቱ ይደርብን። ጴጥሮስ በዕድሜ ገፋ ስላለ በሽምግልናም አባትነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳሪያ በሰጠው ቃል ኪዳን እንዲሁም ጥያቄ በመጠየቅ ወይንም ቀደም ብሎ በመናገር የሐዋርያት አፈ ጉባኤ ሆኖ ይናገርም ስለነበር ጥብርያዶስ ባህር ላይም በተሰጠው ቃል ኪዳን መሰረት በሐዋርያት ዘንድ ብዙ ጊዜ ስሙ የተገለጠው አብዛኛውን ጊዜ ቅዱስ ጴጥሮስ ነው። እንዲሁም 12ቱ በይሁዳ ምትክ ማለት 12 ሐዋርያት ነበሩ። ይሁዳ ክርስቶስን አሳልፎ ከሰጠ በኋላ ራሱን ያው ታንቆ ከሞተ በኋላ በይሁዳ ምትክ ሌላ ሐዋርያት እንዲመረጥ ያደረገው ሐሳብ የሰጠው ቅዱስ ጴጥሮስ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 16 ጀምሮ ይገኛል። እዚህ ላይ ከጸለዩ በኋላ ሌላ 12ኛ ሐዋርያ እንዲሾም ትልቅ አስተዋጽኦ ያደረገው ቅዱስ ጴጥሮስ ነው። በእውነት በረከቱ ይደርብን። ቅዱስ ጴጥሮስ በመጽሐፍ ቅዱስ ላይ የሰራቸው ብዙ ተአምራቶች አሉ። በጸሎት እየተጉ ሳለ በመንፈስ ቅዱስ አጋዥነት ሌላውን ደቀ መዝሙር እንደመረጡት እናያለን ማለት ነው። ጎላ አድርጎ ለማየት አጠር አድርጌ ላንብበውና በሐዋርያት ሥራ ምዕራፍ 1 ከቁጥር 23 ጀምሮ ያለውን ተመልከቱት። በርናባስ የተባለው ዮሴፍና ማቲያስ ሁለቱ ሰዎችም አቆሟቸው፣ እንዲህ ብሎም ጸለዩ። አቤቱ ልብን ሁሉ የምታውቅ አንተ ከእነዚህ ሁለቱ የመረጥከው አንዱን ግለጥ አሉት። ይሁዳም ወደ ሀገሩ ይሄድ ዘንድ የተዋትን ይቺን አገልግሎት የሐዋርያነት ቦታ የሚቀበላትን ግለጥ አሉ። ዕጣም ተጣጣሉ። ዕጣው ላይ ማቲያስ ላይ ወጣ። ከ11ዱ ሐዋርያት ጋር 12ኛ ሆኖ ተቆጠረ ይላል። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ሐዋርያው ቅዱስ ጴጥሮስ 12ኛ ሆኖ ማቲያስ የተባለው ደቀ መዝሙር ሐዋርያ እንዲመረጥ ሐሳብ አቅርቦ በጸሎት ከተጉ በኋላ ዕጣ ካወጡ በኋላ በማቲያስ ላይ ዕጣ ወደቀ ወይንም ዕጣ ወጣለትና 12ኛው ሐዋርያ ሆኖ ተመረጠ። ከዛ በኋላ መንፈስ ቅዱስ ከወረደላቸው በመንፈስ ቅዱስ ዕለትም በእሳት ላንቃዎች ታዩአቸው፣ በእነሱ ላይም አደረ፣ መንፈስ ቅዱስም ሞላባቸው ይላል። ከዛ ጴጥሮስ በዚህ ወቅት ወንጌልን ሰብኮ 3000 ምዕመናንን አሳምኖ የመጀመሪያው አጥቢያ ቤተ ክርስቲያን በኢየሩሳሌምም የመሰረተ እርሱ ነው። በክርስቶስ ደም ቤተ ክርስቲያን ብትመሰረትም የመጀመሪያውን አጥቢያ ስል ያው ክርስቶስ በደሙ ነው ቤተ ክርስቲያናችንን የመሰረተው። ሆኖም ግን መንፈስ ቅዱስ በተቀበሉ ሰዓት ቅዱስ ጴጥሮስ በጸሎት መንፈስ ቅዱስ ካደረባቸው በኋላ ምዕመኑን ወደ ክርስትና ሕይወት ለማስገባት ትልቁ ሚና የተጫወተ አባት ነው እና በረከቱ በእኛ ላይ ይደርብን። ሐዋርያው ቅዱስ ጴጥሮስ በብዙ ቦታ ላይ ስናየው እንዲሁ በሐዋርያት ሥራ ላይ ብዙ ተአምራትን እየሰራ እንዳለፈ እናያለን። በሐዋርያት ሥራ ምዕራፍ 4 ላይ ብንመለከት እንኳን 40 ዓመት በላይ ይበልጠው የነበረው አንድ ሽባ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከዮሐንስ ጋር ሆኖ እንደፈወሱት እናያለን። በእውነት ብዙ ተአምራትን አድርጓል። እንዲሁም የሐዋርያት ሥራ ምዕራፍ 5 ከቁጥር 15 ላይ ስንመለከት ጴጥሮስ እሱ በሚያስተምርበት እሱ በጉባኤ መካከል በሚመላለስበት ጊዜ ጥላው እንኳን ያረፈባቸው ሰዎች ከደዌያቸው እንደሚፈወሱ ብዙ የታመሙትን በቃሬዛ በአልጋ ተሸክመው ያመጡለት ነበር። ወደ አደባባይም ያወጧቸው ነበረ። ዳግምም በኢየሩሳሌም ዙሪያም ያሉትም ከተሞች ሁሉ ብዙዎቹ ይመጡ ነበር። የታመሙትም ከክፉ አጋንንትም የያዛቸው ያመጧቸው ነበር፣ ሁሉም ይፈወሱ ነበር ይላል የሐዋርያት ሥራ ምዕራፍ 15 ላይ፣ ይቅርታ፣ ምዕራፍ 5 ከቁጥር 15 ጀምሮ ያለውን ስታነቡት እግዚአብሔር በሰጣቸው ቃል ኪዳን መሰረት ከኔም በላይ ታደርጋላችሁ፣ ዓለምን አሸንፌዋለሁ እንዳለው ዓለምን ክርስቶስ አሸንፎት ያው እነሱም በተሰጣቸው ጸጋ መሰረት በጥላው እንኳን ሕሙማን ስጋን እየፈወሰ የጌታን መንገድ እየጠረገ ለክርስቶስ በክርስቶስ ኢየሱስ ክርስቲያን እንዲባሉ በአብ በወልድ በመንፈስ ቅዱስ እያጠመቀ ለቤተ ክርስቲያን ብዙ ምዕመናንን ያፈራ ታላቅ አባት ነው። ታላቅ አባት ነው። በረከቱ ይደርብን። ቅዱስ ጴጥሮስ ብዙ ተአምራትን አድርጓል። እንዲሁም ቀደም ቀደም እያለ ከሐዋርያት ክብሩን ጥያቄን ይጠይቅ ነበር። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስም መልስ በሚጠይቅበት ሰዓት ፈጥኖ የሚመልሰውም ሐዋርያው ቅዱስ ጴጥሮስ ነበር። ያው ጴጥሮስ አንተ አለት ነህ ብሎ ቤተ ክርስቲያናችንን በቅዱስ ጴጥሮስ አለትነት ክርስቶስ እንደመሰረተው ይህ አባት ብዙ ጊዜ ስለ ቤተ ክርስቲያን የደከመ የለፋ እንዲሁም በሰማዕትነት ሰማዕትነትን ተቀብሎ ያለፈ አባት ነው። በረከቱ ይደርብን። ጴጥሮስ ኬፋ ትባላለህ። አንተ ጴጥሮስ ኬፋ ትባላለህ። ጴጥሮስ በላቲን ነው። ስምዖን ማለት ደግሞ በዕብራይስጥ ነው። ኬፋ ማለት ደግሞ አረማይክ፣ በአረማይክ ኬፋ ይባላል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 43 ጀምሮ ታገኙታላችሁ። እርሱም ወደ ጌታ ወደ ኢየሱስም ወሰደው። ጌታችን ኢየሱስ ክርስቶስም ባየው ጊዜ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። እዚህ ጋር ሶስቱንም ስሞች ይጠቅስልናል። አንተ የዮና ልጅ ስምዖን ትባላለህ። በክፍል 1 ላይ ስምዖን በእናቱ ነገድ እንደተጠራ፣ የስምዖን ነገድ እንደነበረች እናቱ ስምዖን እንዳለችው የዮና ልጅ ስምዖን ነህ አለው ክርስቶስ። አንተ ኬፋ ትባላለህ አለው። ኬፋ በአረማይክ ኬፋ አለት ማለት ነው። ትርጓሜውም ጴጥሮስ ማለት ነው ይልና ደግሞ በላቲን ጴጥሮስ መሆኑን ሶስቱንም ስሞች እዚህ ጋር አስቀምጦልናል። ሐዋርያው ቅዱስ ዮሐንስ ማለት ነው። በወንጌሉ አስቀምጦልናል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 43 ያለውን ስታነቡት ስሙን ታገኙታላችሁ ማለት ነው። የስሙንም ትርጓሜ ክርስቶስ ኢየሱስ ሐዋርያትን ስም እያወጣ በመንፈሱ እያነጸ በትምህርቱ እያነጸ ደቀ መዛሙርት አርጓቸዋል። ዛሬም ቤተ ክርስቲያን እኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ስም ትሰጠናለች። ወለተ እንትና፣ ገብረ እንትና፣ ወለተ እየተባለን እንደዚሁ ስም እንደምትሰጠን ሁሉ ኢየሱስ ክርስቶስም ደቀ መዝሙር የሆኑትን ሐዋርያት ወደ እሱ በመጡ ጊዜ ስማቸውን ስም እየሰጠ ትርጓሜውንም እየገለጠ ብዙዎችን እንዲያስተምሩ ዓለሙን ጨው ሆኖ እንዲያጣፍጡ ሐዋርያትን መርጦ ወደኛ ልኳቸዋል። ሐዋርያት ናቸው። ዛሬ ከሐዋርያት የተማርነውን ትምህርት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ይሄንን ትምህርት የምታስተምረው ማለት ነው። ብዙ ጊዜ በቅዱሳን መጽሐፍ ላይ የሚገኙትን በቤተ ክርስቲያናችን ብቻ ነው እንጂ በሌላ ቦታ አናገኘውም። በሌላ ቦታ እንትን አንለው መጽሐፍ ቅዱስ ላይ እና የኢትዮጵያ ኦርቶዶክስ ተዋሕዶ ሁሉ ነገር በእጇ ያለ ጥቂቱን ነገር አስፍታ የምታስተምር ቤተ ክርስቲያን ነች። እንዲሁም ቃል ኪዳን የተገባለት ነው። እግዚአብሔር ሀዳጌ ወይንም አደጌ በቀል፣ በቀልን የሚያይዝ፣ በቀልን ይቅር የሚል፣ በቀልን የሚተው፣ በንስሐ እንኳን ሲመለስ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ በማለት አደራ አደራ ያስረከበው ለቅዱስ ጴጥሮስ ነው። በዮሐንስ ወንጌል ምዕራፍ 21 ላይ ያለውን ተመልከቱ። ጴጥሮስን ከቁጥር 15 ጀምሮ ያለውን እስቲ ተመልከቱ። ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ያለውን ስትመለከቱ ክርስቶስ የዮና ልጅ ስምዖን ሆይ ትወደኛለህ ብሎ ሶስት ጊዜ በጠየቀው ጊዜ እሱም ጌታ ሆይ እንደምወድህ አንተ ታውቃለህ። ክርስቶስም ምን አለው? ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን አሰማራ እያለ ለቤተ ክርስቲያን ከባድ ኃላፊነት የተሰጠው አባት ነው። በእውነት ቅዱስ ጴጥሮስ በሮም ለ25 ዓመታት አስተምሮ እንደ ጌታዬ እንደ አምላኬ እኔ በመስቀል እንደሱ አልሰቀልምና የቁልቁል ዘግዝቃችሁ ስቀሉኝ ብሎ በሰማዕትነት ያለፈ አባት ነው። ስለ ሰማዕትነቱ እንደ እግዚአብሔር ፍቃድ ጴጥሮስ ወጳውሎስ ሐምሌ 5 በዓል ሰማዕትነት የተቀበሉበት ነው። በዛ ላይ ደግሞ የተወሰኑትን ስለ ጴጥሮስና ስለ ቅዱስ ሐዋርያው ጳውሎስ የተወሰነ ነገር እንመለከታለን። የመከረን ያስተማረን የቅዱሳን የሐዋርያት አምላክ እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእማምላክ የአዛኝቱ የንጽሕተ ንጹሐን ቅድስተ ቅዱሳን እማምላክ በረከቷ ረዳትነቷ አይለየን። የቅዱሳን ጸሎት የመላእክት ጥበቃ ከሁላችን ጋር ይሁን። በያለንበት ስፍራ እግዚአብሔር ይጠብቀን። ይህን አስጨናቂውን ዘመን አልፈን መልካሙን ዘመን እስኪመጣ ድረስ በጸሎት በጾም እንትጋ። ጾሙ የበረከት የሰላም ጾም ይሁንልን። Like በማድረግ እንዲሁም comment በመስጠት እያበረታታችሁኝ ያላችሁትን በሙሉ በልዑል እግዚአብሔር ስም የከበረ ምስጋናዬን አቀርባለሁ። በቀጣይ ጊዜ ስለ ሌላው ሐዋርያ አዲስ ትምህርት ይዤ እስክመጣ በያላችሁበት ስፍራ እግዚአብሔር አምላክ እቅፍ ድግፍ አድርጎ ይጠብቃችሁ። መልካም ጊዜ። እግዚአብሔር ይስጥልኝ። ሰላም ዋሉ።